በድጋሚ ጤና ይስጥልን። ወደ ዝርዝር ዜናዎቹ እናልፋለን። በየዓመቱ የካቲት 12 የሚታሰበው የሰማዕታት ቀን ዘንድሮም ለ84ኛ ጊዜ ከማለዳው 12 ሰዓት ተኩል አንስቶ በአዲስ አበባ 6 ኪሎ አደባባይ የሰማዕታት ሐውልት ተከናውኗል። የአዲስ አበባ ምክትል ከንቲባ አዳነች አቤቤን ጨምሮ የተለያዩ አካላት የአበባ ጉንጉን አኑረዋል። በስፍራው የተገኘው ባልደረባችን ያልፋል አሻገር ተከታዩን ዘገባ ይዞልን ተመልሷል።
የኔፕልስ ልዕልት ተወልዳልኛለችና ደስታዬን ተጋሩኝ ያለው ግራዚያኒ ይህንን ደስታውን ለመጋራት ያመቸው ዘንድ በቀድሞ የቀዳማዊ ኃይለሥላሴ ቤተ መንግስት በአሁኑ የአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ እዚህ በስተጀርባችን በምትመለከቱት ግቢ ውስጥ በአዲስ አበባ የሚገኙ ነዋሪዎች እንዲሰበሰቡ ትዕዛዝ ሰጠ። በዚህ ትዕዛዝ መሰረትም ለእያንዳንዳቸው ሳንቲም እንደሚሰጥ እንዲሁም ደግሞ ታላቅ ግብዣ እንደሚያደርግ ነበረ በጥሪው የተናገረው። ታዲያ በዚህ ጥሪ መሰረት በአዲስ አበባዎች እዚህ የቀዳማዊ ኃይለሥላሴ ግቢ ውስጥ የቀድሞ ቤተ መንግስት የአሁኑ ዩኒቨርሲቲ ግቢ ውስጥ ተሰባሰቡ። ይህ የሆነው የካቲት 12 1929 ዓ.ም ላይ ነበረ። በዚህ ዕለት ግን አዲስ አበባ ላይ የሆነው ነገር እጅግ መልካም አልነበረም። ንጉስ ግራዚያኒ በተለይም ደግሞ በእርሱ አምባገነንነትና በዳግም የጣሊያን ኢትዮጵያን ለመውረር መምጣት ልባቸው በቁጭት የነደደ ወጣቶች ተሰባስበው አንዳች ነገር አስበው ነበረ። ይህንን ያሰቡትንም ተግባር ግራዚያኒ ባለበት መድረክ ላይ ከወኑት። አዲስ አበባ በተለይም ደግሞ ይህች ቦታ የደም አበላ ወረራት። ከዛ በኋላ እንግዲህ አዲስ አበባ ላይ የሆነው ነገር እጅግ አሳዛኝ ነበረ። ኢትዮጵያውያን ደማቸውን እዚህ ቦታ ላይ ገብረዋል። የካቲት 12 1929 ዓ.ም። በዚህ ዕለት ላይ ደማቸውን የገበሩ አጥንታቸውን የከሰከሱ ኢትዮጵያውያንን ለማሰብ ይህ ከበስተጀርባችን የምትመለከቱት የየካቲት 12 የሰማዕታት መታሰቢያ ቆሟል። እዚህ የካቲት 12 የሰማዕታት መታሰቢያ ላይ በየዓመቱ በዚህ ዕለት በየካቲት 12 ልዩ የመታሰቢያ ስነ ስርዓት ይከናወናል። በዚህ የመታሰቢያ ስነ ስርዓት ላይ የተገኙት የጀግኖች አርበኞች ማህበር ተቀዳሚ ተጠሪ ልጅ ዳንኤል ጆቴ ሀገራችን ላይ የተስተዋሉ ያሉ የጎጠኝነት መንፈስ ሙሉ ለሙሉ ሊወገድ እንደሚገባና ኢትዮጵያውያን በአንድ ልንሰባሰብ እንደሚገባ መልእክታቸውን አስተላልፈዋል።
ይህንን የ84 ዓመት የሰማዕታት በዓል ስናከብር አንድ ነገር ማስታወስ ያለብን አገራችን ቅጥረኞች ታሪክ ያለበትን ቦታና ቤት ለማፍረስ በሚፈልጉበት ጊዜ ሁላችሁም ከመንግስት ጋር ሆነን ዘብ ቆመን ሰንደቅ ዓላማችንን፣ መንግስታችንን፣ ህገ መንግስቱን እያስከበርን መሄድ መቻል አለብን።